ርዕሱ ምንድን ነው? የክርስቶስ ኢየሱስ ማንነት ላይ አውሩ ማለት ነው። በቃ ማንነት ትምህርቱን ላይ ሳይሆን ማንነቱ ላይ። Thank you። እሺ ቀጥል ወንድም አለ።
እሺ፣ የመጀመሪያው ትልቁ ስህተት የሚጀምረው ከዚህ ጋር ነው። የክርስቶስ ማንነት ያወቅነው በትምህርቱ ውስጥ ነው። ለዚህም ቅዱስ ዮሐንስ ሲናገር በሁለተኛ መልእክቱ ምዕራፍ 1 ቁጥር 9 ላይ ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሏል። So የክርስቶስ ትምህርት ካለክ ክርስቶስ አምላክህ ይሆናል። የክርስቶስ ትምህርት ግን ከሌለ አንተ ፍጹም አጋንንታዊ ነህ ማለት ነው። ይሄ ለሁሉም ሰው የሚሰራ ነው። ለዛ ነው ጌታችንን በማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 23 ላይ ጌታ ሆይ ጌታ ሆይ ብለው ይጠሩታል፣ ግን ደግሞ አላቃችሁም ይላቸዋል። ጌታ ሆይ ጌታ ሆይ ማለት ብቻውን በቂ አይደለም። የክርስቶስን ትምህርት ልትይዘው ይገባል። የክርስቶስ ማንነቱ የተገለጠው በትምህርቱ ውስጥ ነው፣ በወንጌል ውስጥ ነው። ተረዳኝ ወንድሜ?
እሺ፣ ምንድን ነው ገና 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 ውይይት ስንጀምር ፎርሸ ጀመርክ ማለት ነው። የዮሐንስ መልእክት ምዕራፍ 2 ላይ ያለው በክርስቶስ ትምህርት የማይኖር ቢኖር ሲል ምን ማለት መሰለክ? እስኪ አንብበው፣ አታውቅም። አየህ፣ ለዛ ነው። እስኪ ቁጥር 7ን አንብበው። ቁጥር 7
እጄ ላይ መጽሐፍ ቅዱስ የለም፣ በቃሌ ነው ያልኩልህ።
ነግረውክ ስለሆነ ነው ችግር የሆነብክ። የክርስቶስ ማንነት ላይ የስህተት ትምህርት ተነስቶ ነበረ። ምን አይነት ትምህርት ተነስቶ ነበር? ኢየሱስ ክርስቶስ በስጋ አልመጣም፣ ሰው ይመስል ነበር እንጂ ሰው አይደለም የሚል የኑፋቄ ትምህርት ተነስቶ ነበር። አየህ፣ ትምህርቱ ራሱ ያ ትምህርት የኑፋቄው ትምህርት ምንድን ነው? ክርስቶስ ኢየሱስ በስጋ አልመጣም። ላንብብልሽ፣ ሌላ ጊዜ እንደዚህ በድፍረት እንዳትሳሳት ማለት ነው። ሁለተኛው ዮሐንስ መልእክት መጽሐፍ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ ተመልከት። ብዙ አሳቾች፣ post አድርጉለት እሺ፣ እሱም እንዲያነብ፣ አሳቾች ወደ ዓለም ገብተዋልና እነርሱም ይላል ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው ይላል። ይሄ ነው የስህተቱ ትምህርት። በክርስቶስ ማንነት ላይ የስህተት ትምህርት አስተማሩ። ምን የሚል? ክርስቶስ ኢየሱስ በስጋ አልመጣም የሚል ትምህርት። ይህ አሳቹና የክርስቶስ ተቃዋሚ ነው ይላል። ሙሉ ደሞዝን እንድትቀበሉ እንጂ የራሳችሁን እንዳታጠፉ ለራሳችሁ ተጠንቀቁ ይልና ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። ለማን ነው አምላክ የለውም ተብሎ የተነገረው? ኢየሱስ በስጋ አልመጣም ብለው ላስተማሩት ነው። So ይሄ ትምህርት ምንድን ነው? የክርስቶስ ማንነት ላይ የተነሳ የኑፋቄ ትምህርት ነው። So ፎርሸን የተነሳው አሁንም ርዕሱ ላይ የክርስቶስ ማንነት ላይ ልዩነት አለን ወይስ የለንም? እዚህ ርዕስ ላይ ማውራት ከቻልክ እንቀጥል።
እሺ፣ ወንድማችን አሁን የነገራችሁ በቤተ ክርስቲያን ታሪክ ውስጥ መጀመሪያ መናፍቆች ከተነሱት ውስጥ አንደኛዎቹ ዶሴቲክ መናፍቃን ነበሩ። ይህም ክርስቶስ ስጋን አልለበሰም፣ ከድንግል ስጋን አልያዘም፣ የያዘው phantom ነው፣ በቃ መስሎ ታየ የሚል ትምህርት ነበራቸው። ዮሐንስ ደግሞ ለዚህ ትምህርታቸው በወንጌል ላይ መልስ ይሰጣል። ወንድማችን ስለዛ ነው ሊያስተምረኝ የነበረው።
በወንጌል ላይ ሳይሆን በመልእክቱ ላይ፣ አዎ፣ በወንጌሉ ላይ ሳይሆን በመልእክቱ ላይ ይህን ሲጽፍ እናያለን። አሁንም በቃ ምንድን ነው አትድከም፣ በቃ ችግር የለውም። ርዕሱ ላይ የእኛ የምናመልከው ኢየሱስና እናንተ የምታመልኩት ልዩነት አለ ወይስ የለውም? በጣም ቀላል እኮ ነው።
አዎ ልዩነት አለው። ልዩነት እንዳለው ግን በምን አወክ ነው ዋናው ጥያቄው። ካልተሳሳትኩኝ አይደለም?
አዎ፣ በክርስቶስ ማንነት ላይ ልዩነት አለው ብለህ የምታምን ከሆነ እሺ፣ ልዩነቱን ንገረን።
በጣም ጥሩ። ልዩነት እንዳለው
እሺ።
እያወራ ነው።
አዎ፣ ልዩነት አለው ብለህ የምታምን ከሆነ ልዩነቱን ንገረን።
እሺ በጣም ጥሩ። የክርስቲያኖች ኢየሱስ ክርስቶስ እና የፕሮቴስታንቶች ኢየሱስ ክርስቶስ ልዩነቱ ምንድን ነው? ዋናው ጥያቄ። የመጀመሪያው ፕሮቴስታንቶች የያዙት ክርስቶስ ብለው የያዙት ሐዋርያት የሰበኩለትን በስጋ የተገለጠውን እሱን ክርስቶስን አይደለም ነው። በምን አወቅን ካልን ፕሮቴስታንቶች አሁን ያሉበት ትምህርት ስለ ክርስቶስ የሚያስተምሩትም ይሁን በአጠቃላይ በመጽሐፍ ቅዱስ ዙሪያ ያላቸው ትምህርት ክርስቶስ ካስተማረው ትምህርት ውጪ ስለሆነ ነው። የሐሰተኛው ክርስቶስ ትምህርት ስለሆነ ነው። ይሄ ነው ዋናው ጉዳይ። ለዚህ ጥሩ ማሳያ የሚሆኑ ጌታችን በስፋት በቤተ ክርስቲያን ታሪክ ውስጥም የሚታወቁ በስፋት ያስተማራቸው ትምህርቶች ስለ ጥምቀት አስተምሯል፣ ስለ ስጋና ደሙ አስተምሯል። እዚህ ጋር ግን የምታያቸው ሁሉም ኤርሚም፣ ብሩኬም፣ ዳጊም ሁሉም ሰረቀም ሁሉም የጌታን ስጋና ደም ይክዳሉ። አማናዊ አይደለም አያድንም ብሎ ያምናሉ። ጥምቀትም ለድህነት አይደለም ብሎ ያምናሉ። ይሄ ሐሰተኛው ክርስቶስ እነሱ ውስጥ እንዳለ ማሳያ ነው። ሰማኸኝ ብሩኬ?
እሺ። አዎ ሰምቻለሁ በደንብ። አሁንም እንግዲህ እንዳልኳችሁ የኢየሱስ ክርስቶስ ማንነት ላይ የማውራት አቅም የላቸውም የሚገቡት ልጆች። አሁን ያነሳኸው ኢየሱስ ክርስቶስ ያስተማረው ትምህርት ነው፣ የሰጠው ትእዛዝ ነው። እሱ ላይ ወይ ኤርሚ ደግሞ ነገና ከነገ ወዲያ ርዕስ አድርጎ እሱ ላይ ማውራት እንችላለን።
የኢየሱስ ክርስቶስ ማንነት ላይ ለማውራት ግን ኢየሱስን ማወቅ ያስፈልጋል። እኔ አሁን እየተረዳሁ ያሉት ምንድን ነው? ኢየሱስን የማወቅ ችግር እንዳለ ነው የተረዳሁት። ለምሳሌ እኔ ላሳይክ፣ የመሬቷ ኦርቶዶክስ እና የቲክቶኳ ኦርቶዶክስ በኢየሱስ ማንነት ላይ የተለያየ መረዳት አላቸው። በደንብ ስማኝ። ይኸውልህ፣ የመሬቷ ኦርቶዶክስ ኢየሱስ ክርስቶስ ከተዋህዶ በኋላ አምላክ አለው ብለው አያምኑ። የመሬቷ ኦርቶዶክስ። የቲክቶኩ ኦርቶዶክስ ግን ኢየሱስ ክርስቶስ ከተዋህዶም በኋላ በስጋው አምላክ አለው ብለው ያምናሉ። አሁን ኢየሱስ ክርስቶስ ላይ ያለ የትምህርት ልዩነት ነው ይሄ። ልክ እንደዚህ እንድታወራኝ ነው የፈለግኩት። የኢየሱስ ክርስቶስ ማንነት ላይ የቲክቶኳ እና የመሬቷ ኦርቶዶክስ ላይ ልዩነት አለ። የመሬቷ ኦርቶዶክስ ከድንግል ማርያም ሲካፈል ንጹሕ ከሆነችው ወይ ዘላለማዊ ንጽህና ካላት ማርያም ነው ስጋን ደምን የተካፈለው ብሎ ያስተምራሉ። የቲክቶኳስ አይ ማርያም እንደ ማንኛውም ሰው ከአዳም መተላለፍ የመጣውን ስጋን የያዘችው ከሱ የተካፈለውን ስጋ ነው የያዘው ብለው ያስተምራሉ። የቲክቶክ ኦርቶዶክስ ሰው የኢየሱስ ማንነት ላይ በዚህ መልኩ ልታወራን ከቻልክ፣ ልክ አሁን እንዳሳየውክ ልዩነት ማለት ነው። እንደዚህ ልታወራን ከቻልክ እንቀጥል። ትምህርቱ ላይ ከሆነ ግን አሁን ምን ልናወራ የምንችለው ጥምቀት ያድናል አያድንም እያልን ነው ልናወራ የምንችለው። የጌታ እራት ያድናል አያድንም እያልን ነው ልናወራ የምንችለው። ያ ደግሞ ማለት ከርዕሱ ይወጣል ማለት ነው። እሺ፣ የኢየሱስ ማንነት ላይ ማውራት ከቻልክ ግን እንቀጥል ማለት ነው።
እሺ ብሩኬ፣ ምናልባት እዚህ ጋር አንተም ነጥብ የጣልከው ነገር ካለ ከታች የሚሰማ ሰው ልባም ሰው ካለ ያስተውላል። እመቤታችን ድቀተ ባህሪ አጋጥሞታል አላጋጥሟትም? ይሄ ትምህርት ነው። አየው፣ ትምህርት ነው። አንተ የሚያነሳው እዚህ ጋር ትምህርት ነው። ጌታችን ኢየሱስ ክርስቶስ
የተካፈለው ስጋ፣ ጌታ የተካፈለው ስጋ ያ የወደቀውን ስጋ ነው ወይስ አይደለም የሚለው ላይ ልዩነት አላቸው ነው እያልኩ ያለሁት። ልዩነት አላቸው።
እኮ እሺ፣ አንዴ ስማኝ።
ስለ ጌታ ነው እያወራ ያለሁት። So ልክ እንደዚሁ ልዩነት ማንሳት ከቻልክ በእኛና በእናንተ መካከል እሱ ላይ
ለምሳሌ እኔ አሁን እሺ፣ ለምሳሌ እኔ አሁን ስለ ጥምቀት ሳወራ ስለ ጌታ ነው እያወራሁ ያለሁት። ከጌታ ጋር አንድ ስለመሆን ነው። የክርስቶስ ስጋና ደም ሳወራ ክርስቶስ ከእመቤታችን የነሳውን ስጋ ይዞ መጥቶ ለእኔና ለእናንተ ስጋውን አፍስሶ ደሙን አፍስሶ ስጋውን ቆርሶ አድኖናል የሚለው ትምህርት ነው። ይሄም ስለ ክርስቶስ ነው። ከክርስቶስ የተለየ አዲስ ትምህርት፣ አዲስ ወንጌል የለም።
ብሩኬ
አዲስ የምንቀበለው መንፈስ የለም።
ፈለገ፣ ቆላና ደጋ ነው የምታወራው። ቆላና ደጋ ነው የምታወራው። ጥምቀት ስርዓት ነው። ጥምቀት ስርዓት ነው። ጥምቀት ራሱ ኢየሱስ አይደለም።
ስርዓት ብቻ ነው?
ጥምቀት የኢየሱስ ክርስቶስ ትምህርት ነው። የጌታ እራትም እንደዛው። አንተ ስርዓት ላይ ነው የምትንጠለጠለው።
ስርዓት ብቻ ነው።
እየተባለ ያለ ቆየ እየተባልክ ያለው ለምሳሌ ኦርቶዶክስ ቤተክርስቲያን ምን ብላ ታምናለች? ምን ብላ ታምናለች? አምላኬ አምላኬ ለምን ተውከኝ ያለው ኢየሱስ ኢየሱስ አይደለም። አንድምታው ተመልከት፣ የትኛውን መጽሐፍ ላይ ተመልከት። ማን ነው? አዳም ነው። አየኸው? ይሄ አይደለም፣ አዳም ነው አምላኬ አምላኬ ያለው እ? ካሳ ስትል ደግሞ ለሰይጣን የተከፈለ ብላ ነው የምታምነው። ማን አየህ፣ ማንን ነፃ ለማውጣት ማን ነው ካሳው? ኢየሱስ ካሳ ሆኖ የተከፈለ ለማን ነው የተከፈለው? ለማን ነው የተሰጠ? ተቀባይ ማን ነው? ኢየሱስን በካሳነት መልክ የተቀበለው ማን ነው? የት የነበረ ህዝብ ለማስለቀቅ ከዛ እሱ እዛ ገባ፣ የዚያ ባሪያ ሆነ። ማን ነው? ምትሃታዊ ነው ብለው ነው የሚያምኑ እነዘበነ። ስቃዩ The Passion of Christ የሚል ይሄ ፊልም ነበረ። ታውቃላችሁ፣ እዚህ ያላችሁ ከ800 በላይ ያላችሁ፣ ይሄ በጣም ሲሰቃይ የሚያሳየው እና በጣም ስቃዩ ግንድ ላይ ምናምን ነገር ምናምን ነገር ታውቃላችሁ አይደል? እሱ ራሱ ይሄ ኢየሱስ እንደዚህ አልተሰቃየም። ምክንያቱስ መለኮቱ ስለቻለው፣ በመለኮቱ ስለቻለው አልተሰማውም፣ ስቃዩ አልተሰማውም ተብሎ ነው የሚታመነው። ይሄ ኢየሱስ ብዙ ምሁራን ግን ስቃዩ ይሰማዋል ብለው ስለሚያምኑ እዚህ ወንጌላውያኑ ከሚያምኑት ጋራ አንድ አይነት የሆኑ ሊቃውንት አሉ፣ አንድ ያልሆኑ ደግሞ አሉ። ምንም ይሉ ቀድም ያሉ ምንም ይሉ ሐዋርያት ስለ ኢየሱስ ምን አሉ ሲባል ስለ ኢየሱስ ያሉት ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ሰዎች ሲያምኑ ማንን ብለው ማመን አለባቸው? የእግዚአብሔር ልጅ ብለው። ይሄ ኢየሱስ ነው ትክክለኛ የሆነ መልክ፣ ትክክለኛ የሆነ ሕይወት የሚሆነው።
የማን ልጅ? የእግዚአብሔር ልጅ። ስለዚህ ማንም ኢየሱስን የእግዚአብሔር ልጅ ነው ብሎ ቢያምን ከእግዚአብሔር ተወልደዋል አለ። የድንግል ማርያም ልጅ ነው ብሎ ቢያምን አልተባለም። ፈሪሳውያን ይሄን ስለሚሉ፣ ፈሪሳውያንም ይሄ ስለሚሉ፣ ስለዚህ እኛ ወንጌላውያኑም እኔም ራሴ ብዙ አባቶችም ደግሞ ከኔ ጋር ያሉ ሊቃውንቱም በርካታ ሊቃውንት አሉ። ኢየሱስን ማን ይሉታል? የእግዚአብሔር ልጅ፣ የእግዚአብሔር ልጅ። ይህን ብለህ እንድትተርክ ነው። ወደ ስጋው ደግሞ ይለጠፋል፣ ወደ ጥምቀት ይለጠፋል፣ ወደ ስርዓት ይሄዳል። ከዛ ደግሞ ወደ ፍታት ልትወስደን ነው። ደግሞ በቃ ወደ ፍታት ትወስደናለህ። ከዛ ደግሞ ወደ ተስካር ምኑ ጠቅላላ ወደ መቃብር አፈር። ይህን አይደለም እያልን ያለን፣ ራሱ አካሉ ኢየሱስ ያ ቃል ስጋ ሆነ ብለን እናምናለን። ቃል ምን ሆነ? ስጋ ሆነ። ቲክቶከርስ ኦርቶዶክስ ምን ትላለች? ቃል ስጋ ሆነ፣ ስጋ ቃል ሆነ፣ ወይም ደግሞ አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ ውሸት ነው፣ መፍረስ ያለበት ትምህርት ነው። አባቶች ይህን የሚቃወሟል አዋሉ። እገሌ ወእገሌ ማለት ምቻል አዋሉ። ይህን የተማርንባቸው አባቶች አሉ። ይህንን የተማርንባቸው ያስተማሩን አባቶች አሉ። ምን ብለው የሚያምኑ? ኢየሱስ የእግዚአብሔር ልጅ ነው፣ ቃል ስጋ ሆነ እንጂ ስጋ ቃል አልሆነም። ወይም ደግሞ አምላክ ሰው ሆነ እንጂ ሰው አምላክ አልሆነም። ይህን ኢየሱስ ነው አሁን ማውራት የምንፈልገው። ይህን ኢየሱስ ነው እንድትተርክ እንጂ ጥምቀት ላይ ለምሳሌ ጥምቀት ላይ እንዲህ ብሎ ትምህርት ነው እሱ። ብሩኬ እኮ አለ። እኛ የምንለው የኢየሱስ ትምህርት ላይ ምን ብሎ አስተማረ? ሰዎችስ ምን ብለው ሰሙት? እንዴት ተከተሉት? አይደለም፣ እሱ አይደለም። ኢየሱስ የማን ልጅ ነው? ቅድመ ዓለም የነበረ ማንነቱ። ከዛ ደግሞ ሰው የሆነ እኛን ለማዳን ደግሞ ምን ሆነ? ሰው ሆነ። ሰው ሆነ። ያ ሰው አምላክ ሆነ። ሌላ አራተኛ አምላክ ተጨመረ። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ከዛ ደግሞ ቃል ስጋ ከሆነ በኋላ ደግሞ ስጋ አምላክ ሆነ ከተባለ ርባኤ በስላሴ ላይ አራተኛ አካል ተጨመረ ያሰኛል። ይሄ ነው ወይ? ይሄ ኢየሱስ ነው ወይ ሐዋርያት የሰበኩት? እኛ የምናምነው ሐዋርያት የሰበኩትን ነው። ሰዎች ስለ ሰው ልጅ ማን ይሉታል ብለው ሲናገሩ አንዳንዱ እንዲህ ወደ ሰው ለጠፉት፣ አንዳንዱ እንትን ይለዋል፣ ዮሐንስ ይለዋል፣ ማን ኤርሚያስ ይለዋል። ከነቢያት አንዱ ነው፣ ሙሴ ነው። መነ ትብሉኒ አንትሙ፣ እናንተስ ማን ትሉኛላችሁ ባላቸው ጊዜ ጴጥሮስ የተናገረው እሱ ነው ዋናው። ዳግም ለመወለድ ከእርሱ ጋር ለመሆን እሱ ሕይወት የሚሆን ኢየሱስን ማን ብለህ ስትቀበለው ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ ክርስቶስ የእግዚአብሔር ልጅ ነህ አለ። አኮ ዘከሰተ ለከ ሥጋ ወደም፣ ስጋና ደም ይህን አልገለጸልህም። አላ አቡየ ሰማያዊ ከሰተ ለከ። አየህ፣ ይሄን ኢየሱስ በቃ ይሄ ነው እኛ ያመንነው፣ አብ የገለጸው አብ ያለውን ነው። የማን ልጅ? የእግዚአብሔር ልጅ ክርስቶስ የተቀባ፣ በማርቆስ ነው የተቀባ። አየህ፣ ይሄን ተርኩ ስትባሉ ጥምቀት ላይ ሄዶ ለኃጢአት ስርየት፣ ለኃጢአት እንትን፣ ለኃጢአት መንጻት ምናምን እሱ አይደለም ያልነው። ጥምቀት ሌላ ጊዜ ሊታይ ይችላል። እዚህ ለኃጢአት ስርየት ነው፣ ለአዳማዊ ኃጢአት፣ ለጥንተ አብሶ ወይስ ለዳግም ልደት ወይስ ደግሞ ከትንሣኤው ጋር ለመተባበር የትኛው ነው? አራት አይነት አለ። አባቶችም የጻፏቸው እሱን እየተረተርን እንማረዋለን። ጥምቀትም ካስፈለገ ማለት ነው። እና ወደ ጥምቀት፣ ወደ ስርዓቱ፣ ወደ እንትኑ ኢየሱስ ክርስቶስ ከትንሣኤ በኋላ የሰጣቸው እንደዚህ አይነት ነገሮች አሉ። እሱ ጋር አይደለም፣ ምን አስተማር አይደለም። ብሩኬ ይቅርታ የኔ ወንድም ብሩኬ፣ ምንድን ነው አሁን ወደ አካሉ መምጣት ሲገባው፣ ለምሳሌ ስጋ ወደሙ እንትን፣ ለምሳሌ ጥምቀት፣ ማን ጥምቀት አለ? ጥምቀትና ኢየሱስ አንድ አካል ናቸው? አንድ ነው። ጥምቀት የሚባለው ኢየሱስ ነው ወይ ስለ ኢየሱስ ነው? ስለ ኢየሱስ ትምህርት ነው?
መሪ ጌታ ኢየሱስ ይባርኩት። ሀሳቡ ላይ በቃ ርዕሱ ላይ ማውራት ከቻልክ ወንድም አለ እንቀጥል፣ ካልሆነ ግን ላስወ እሺ።
ግን አንድ ነገር አንዴ ብሩኬ ከይቅርታ ጋር ካያችሁ just ከ5 ደቂቃ ምናምን ከዛ በላይ ተናግረዋል። እኔ እሳቸው ላነሱት ሀሳቦች እያንዳንዷን እያነሳው መልስ አልሰጥም። የምናወራባቸው ግን ርዕሶች ይኖራሉ። ለምንድን ነው እናንተ ስታወሩ ዝም ብለው ልክ እኛ ስናወራ ወይም መሀል ላይ እየገቡ ሀሳብ የሚሰጡት? ወይ ደግሞ ከእሳቸው ጋር ብቻ እንቀጥል።
No፣ no፣ መብታቸው ነው፣ መብታቸው ነው።
ለማስያዝ
ከፈለገው ከፈለጉ
አይ ያው ኤርሚዬ ፍትሃዊ ቤት ፍትሃዊ እንዲሆን በሚል ነው።
አይ ነው ፍትሃዊነት ነው፣ ግን መብታቸው ነው። መርጌታ መብታቸው ነው። ማናችሁንም አስቁመው እኔንም አስቁመው የመናገር መብት አላቸው። ለምንድን ነው የገቡት? መካከል ላይ አንተን distract ሊያደርጉ ሳይሆን የገባው መርጌታ አርዕስቱ ላይ ሀሳቡ ላይ አውራ ተብለህ ስትባል ጥምቀት ላይ፣ ቁርባን ላይ፣ ሜሮን ላይ፣ ተስካር ላይ እንደዚህ በመሄድ አይደለም። ሀሳቡ ላይ አውራ፣ ማንነቱ ላይ አውራ የተባልከው ክርስቶስ ላይ የተባለው። እናንተ በክርስቶስ ትምህርት የማይኖር አብና ወልድ የሉትም ብለህ ከዮሐንስ መልእክት ጀመርክ። እየሰማሁ ነው እኔ ከልጆች ጋር ጫጫታ ስለሆነ እንጂ ጆሮዬ እናንተ ጋር ነው ያለው። እና መካከል ላይ የገባው መርጌታ መካከል ላይ የገባው distract ሊያደርግ ፈልጎ ሳይሆን ከአርዕስቱ ስለወጣህ በተጠየቀው ላይ ቀጥታ እያወራ ስላልሆነ ነው። ወደ ሀሳቡ ግቡ ነው ብሎ ያለው እና ለዛ ነው። ቀጥሉ ልክ ከብሩኬ ጋር።
እሺ ብሩኬ፣ ከአንተ ጋር እንቀጥል።
ማንነቱ ላይ እናውራ። ማንነቱ ላይ እናውራ። የክርስቶስ ኢየሱስ ማንነት ነው።
እሺ ያው ጥያቄ መጠየቅ እችላለሁ አለ እኔ።
አዎ፣ ጥያቄ የምትጠይቀኝ ግን አቋምህን አስቀምጠ ነው። አዎ ልዩነት አለን ወይ የለንም ብለህ ከዛ ዝርዝርና ከዛ ትጠይቃለህ።
ትክክል። አይ
ካልሆነ ግን አቋምህን ሳናቅ ምን ምን ብለህ ትጠይቀናል?
እሺ፣ ምናልባት ደቂቃ ከሰጠኝ አሁን ላውራ። ብዙም ረጅም ሰዓት እኔ ማውራት አልወድም፣ አውራለሁ ግን እንቀጥል። ክርስቶስ ማለት ብቻ ወይም ኢየሱስ ማለት ብቻ፣ ጌታ ማለት ብቻ ሐዋርያቱ የሰበኩትን በስጋ የተገለጠውን የእግዚአብሔርን ልጅ ክርስቶስን አውቀኸዋል ማለት አይደለም፣ ወይ እሱን የተናገርክ ማለት አይደለም። ለምሳሌ ጥሩ ምሳሌ ልውሰድላችሁ፣ እዚህ ጋር Only Jesus ኦችን ልውሰድላችሁ።
አይ አሁንም
ክርስቶስ አምላካቸው አይደለም። ቆይ አታቋርጠኛ። ቆይ
ኧረ አቋርጡት እንዴ!
አላቋርጥም። ማቋረጥ አልወድም። ማቋረጥ አልወድም።
በእናትህ እባክህን አማርኛ ትሰማለህ አይደል?
ኧረ አታቋርጡኝ፣ ሀሳቤን ልግለጽ።
ቆይ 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 ብሩኬ አንድ ጊዜ ቆይ፣ ይቅርታ።
እኔ በጣም በዲሲፕሊን ለመሆን እየሞከርኩ ነው፣ ግን በመሀል የገባችሁ ያቋረጣችሁኝ ነው።
አማርኛ ይሰማ ፈለገ ፈለገ ቆይ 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 አይ እናቋርጣለን። ለምን እንደማቋርጥ ልንገርህ።
ቆይ
አሁን መሪ time ወስዶ ስለ ጌታ ማንነትና ስለ ትምህርቱ ልዩነቱን በደንብ ነገረ። አሁን ጥምቀት ስለ ጌታ የተነገረ ትምህርት ነው። የጌታ እራት ስለ ጌታ የሆነ ትምህርት ነው። ጌታ ግን ማንነቱ ራሱ ማን ነው የሚለውን ለምን እሱ
ወንድምነት ቢኒዬ አርዕስቱ እስኪገባው ድረስ ከዚህ በኋላ ቆይ፣ አርዕስቱ እስኪገባው ድረስ ከዚህ በኋላ 5 ደቂቃ በደንብ አስረዳው። 5 ደቂቃ አውራ። አሁን ከ5 ነው ከ11 እስከዛ ከተቀመጠ ቆይ ቆይ፣ አይ አልገባህም፣ እንዲገባ ቢኒዬ ሲጨርስ ቆይ አዎ፣ ምክንያቱም አልገባህም።
ኤርሚ 5 ደቂቃ ሙሉ
እስኪገባ ድረስ ያለን አማራጭ ለአንተ አርእስቱ ምን ማለት እንደሆነ መርጌታ አማን ብሩኬ ነገረህ፣ አልገባህም።
ቆይ
መርጌታ ነገረህ፣ አልገባህም። እኔ በመሀል highlight ሰጠው፣ አልገባህም። ቢንዬ 5 ደቂቃ ጨምር። ከዛ ዳጊ ደግሞ ትቀጥላለህ። ከዛ ኢትስሚ አምስት አምስት ደቂቃ በደንብ ገብቶኛል አሁን ብለህ ስትል ሀሳብ ላይ ታወራለህ ማለት ነው።
አይ በቃ አይ ኤርሚዬ፣ አይ እናንተ ለምን አታስተምሩም ታዲያ?
በቃ አልገባህም።
ለምን ግቡ ትሉናላችሁ?
አርእስቱ ላይ አውራ ተብለህ ስትባል አልገባህም። ያለን አማራጭ አንተን ከምናስወርድህ አርእስቱን እስክትጨብጠው ድረስ አሁን ገብቶኛል አርእስቱ ላይ አወራለሁ ብለህ ስትል ያቆማሉ ማለት ነው። ቢኒ 5 ደቂቃ go ahead። አንተ
አይ ቆይ አንዴ፣ እናንተ በፈለጋችሁት መንገድ እኮ እኔ መመለስ አይጠበቅብኝም።
አልገባህም። ጥያቄው አልገባህም፣ ሊገባ አልቻለም ወንድምዬ።
የክርስቶስ
በቃ እስኪገባ ድረስ ጥያቄው
የጌታን ማንነት የምንረዳው ጌታ ካስተማረው ትምህርት ነው ብዬ እኮ ነው እያነሳው ያለሁት። ለምሳሌ አሁን ስለ ጌታ ነው አለ የጌታ ስጋን ኤርሚ ቆይ አንዴ
እኮ ስለዚህ ማንነቱ ላይ ማንነቱ ላይ አውራ ተብለህ ስትባል ፈለገ ቆይ አድምጠኝ። እኔ እንደው በዚህ ስም በዚህ ስም የምትጠሩ ሰዎች እኔ እንደው እውነት ጤነኝነታችሁ እያጠራጠረኝ ነው።
አንዴ ኤርሚ please አንዴ
ፈለገ አሁን አንተ ቄርሎስ ነው ብለሃል።
ከታች ያለ ሰው ይፈርዳል። በጣም cool ሆኜ ነው እያወራሁ ያለሁት።
Okay አዎ። ግን እኔም እኮ cool እየሆንኝ ነው እያወራህ ያለሁት። አሁን ከኔ ጋር እንኳን ራሱ ቆይ አሁን mute አድርገው፣ mute አድርገው ከፈለክ መውረድ ትችላለህ።
እሺ እኮ አንድ ሀሳቤን ልግለጽ፣ ከዛ mute አደርጋለሁ።
ከፈለክ ምንም ሀሳብን አትገልጥም። አርእስቱ እስኪገባህ ቢኒ 5 ደቂቃ ተናገር። ከፈለገ መውጣት ይችላል።
አሁን እኮ እንዴ እዚህ ቤት እኮ ያለው ችግር ይሄ ነው።
ያ ቢኒ 5 ደቂቃ ተናገር። አስረዳው፣ አስረዳው።
ኤርሚ መች ታስወሩናላችሁ?
አልገባህም።
ላስረዳ አልገባም።
ብሩኬ ይኸውልህ፣ ብሩኬ ነገረህ።
በግድ አልገባህም ኤርሚ፣ በግድ አልተረዳህም።
አድምጠኝ። አሁን ፈለገ ልብ ብለህ ስማኝ። ተረድተህ ቢሆን ኖሮ ብሩኬ አርእስቱ ላይ አውራ ብሎ ሲልህ ተረድተው ቢሆን ኖሮ ከብሩኬ ጋር ብቻ ታወራ ነበር።
ስላልገባ አድመጥ፣ አድመጠን፣ አድመጠኝ።
ወንጌል ስለ ክርስቶስ ነው አይደለ ቢኒ? ወንጌል ስለ ክርስቶስ አይደለ?
አድመጠኝ፣ አድመጠኝ። አንተ ከፈለክ ስለ መሐመድም ነው በል፣ እሱ መብት ነው። እሱ
ወንጌል ስለ ክርስቶስ አይደለ?
ስለ መሐመድም ሊሆን ይችላል ለእናንተ ቤት ማለት ነው። ስለ አርሴማም፣ ስለ ከተማም፣ ስለ አቡነ በርሶማም፣ ስለ አቡነ በርጩማም።
እኔ የጠየቅኩህ መልስልኝ ኤርሚዬ።
አርዕስት አይደለም፣
ወንጌል ስለ ክርስቶስ ነው አይደል?
አሁን እሱ አይደለም አርዕስታችን።
Insult ኡን ተወው ኤርሚ፣ Please insult ኡን ተወው።
አርዕስታችን እሱ አይደለም። አርዕስታችን እሱ አይደለም ወንድምዬ።
ወንጌል ስለ ክርስቶስ አይደለ?
እሱ ስለ በርጩማም፣ ስለ አርሴማም፣ ስለ ከተማው ነው እናንተ ቤት። Okay።
ይኸው አንተ ተሳደብ፣ እኔ ክርስቶስን ወንጌል እናገራለሁ፣ ችግር የለውም።
Okay፣ እታች ውረድ፣ እታች ውረድ። ሌሎች ይመጣሉ ማለት ነው። ስለ በርጩማም፣ ስለ አርሴማም፣ ስለ ከተማም ነው ወንጌል በኦርቶዶክስ። በመጽሐፍ ቅዱስ ውስጥ ስለ እግዚአብሔር ልጅ፣ ስለ ዳዊት ልጅ፣ ስለ ኢየሱስ ክርስቶስ ነው። በሮሜ መልክ መጽሐፍ ምዕራፍ 1 ቁጥር 3 ላይ አርእስታችን አይደለም፣ አርእስታችን አይደለም። በኦርቶዶክስ ወንጌል ስለ በርጩማም፣ ስለ አርሴማም፣ ስለ ከተማም፣ ስለ በርሶማም፣ ስለ ጣጡስም፣ ስለ ማነው ሚናስም ነው ወንጌል፣ አርእስታችን አይደለም። አያችሁ፣ እንደዚህ ግራ ገባችሁ ማለት ነው። የምትይዙት የምትጨብጡትን አጣችሁ ማለት ነው ኦርቶዶክስ።